ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር የተካከሉ ሶስት ለሚሆኑ ብርሃናትን ለፈጠረ ለአብ ለአንድ ልጁም ለሚያጽናን ለመንፈስ ቅዱስም እንስገድ። ሰላም ለማርያም ንግሥት ወአጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት ተክል ጠባቂዎች ላልጻሩባት ላልደከሙባት የተክል ቦታ ለተባለች ለእመቤታችን ማርያም ሰላምታ ይገባታል። ህየ ወልደ እግዚአብሔር ዘበአማን መጽአ ወተሰብአ እምኔሃ ወወለደቶ ወአድኀነነ ወሰረየ ለነ ኃጣውኢነ። የእግዚአብሔር የባሕሪ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናል፣ ኃጢአታችንንም አስተስርዮልናልና። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔኪ። ድንግል ሆይ የአብ ቃሉ ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። ሃሌሉያ። ንዑ ትነጽሩ ኀበ ዛቲ መራት ዘስርጉት እመ በግዕ ወዕጽፍት በዝንቱ ስብሐት ዐቢይ በከመ ይቤ ወልደ ነጎድጓድ። በዚህ በብዙ ክብር ወደ ተሸለመች ወደ በግ እናት ወደ እመቤታችን ክብሯን ታዩ ዘንድ ኑ። ዮሐንስ ድንግል ወንጹሕ ይጸርሕ እንዘ ይብል እስመ አብርሃት ዛቲ መራት ፈድፋደ እምኮከበ ጽባሕ። ንጹሕ ድንግል የሚሆን ዮሐንስ ወልደ ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ በርታለችና። ዛቲ ይእቲ ጽዮን ሐዳስ ሀገረ አምላክነ ዘኀደረ ላዕሌሃ ፍሥሐ ኩሎሙ ነቢያት ቅዱሳን። ይህችውም የከበሩ የነቢያት ደስታቸው የሆነ የጌታችን አገር በአዲስነት የምትኖር ጽዮን ናት።
ወኢይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽርዑ ሰሚዖቶ እድ ወአንስት ከመ ኢይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት የኃጢአት ደዌ ካልከለከለው በዚህች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋራም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ስለ አንዲት ዘማ ተነገረ። ከዕለታት አንድ ቀን በሥጋዋ ስትሴስን አግኝተው እንደ ሙሴ ሥርዓት በድንጋይ ወግረው ይገድሏት ዘንድ ያዟት። ሕዝቡንም እናንተ ሰዎች እስከ 3 ቀን ድረስ ታገሱኝ ብላ ለመነቻቸው። ያችን ብላቴና ወደ ቤተ መቅደስ ወሰዷት። በገባችም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል አገኘችና ሰዎቹን ሁሉ የምታድኛቸው ሆይ አድኝኝ እያለች በልቅሶና በሚያቃጥል እንባ ለመነች። ለሰማዕታት ሥራ የምታሰሪያቸው ድንግል ሆይ አድኝኝ፣ ፈጽሜ ስለበደልኩ ሰዎች ሁሉ ሊገድሉኝ ይወዳሉና፣ አንቺ ግን አንቺን መጠጊያ ለሚያደርጉ ሁሉ ይቅርታ ልታደርጊላቸው ትወጃለሽ። ይህንም ተናግራ ተኛች። ኃጢአቷን ለቄስ እንድትናገር እንጂ በድንጋይ ወግረው እንዳይገድሏት። ያን ጊዜ እመቤታችን ያችን ብላቴና ወደ ያዟት ሰዎች ሁሉ በራእይ ፈጥና መጣች። ከመኝታቸው ተነስተው እንደ ስራቸው ሁሉ ተሰበሰቡና እመቤታችን እንደነገረቻቸው የነገረቻቸውን እያንዳንዳቸው ተናገሩ። የሁሉም ነገራቸው አንድ ሆነ። ሕዝቡ ሁሉም ይህን ነገር አደነቁ። ያን ጊዜም ሕዝቡ ኃጢአቷን ለቄሱ ሄዳ ትነግር ዘንድ ተዋት። ኃጢአቷንም ስለማስተሰረይ ንስሐ ገባች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የሀሉ ላዕለ ኩልነ ሕዝብ ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ። ሰላም ለከ ዮሐንስ አቡቀለምሲስ።
ሰላም ለከ ዮሐንስ ታኦጎሎስ፣ ሰላም ለከ ዮሐንስ ፍቁረ እግዚእ፣ ሰላም ለከ ዮሐንስ ድንግል፣ ሰላም ለከ ዮሐንስ ወንጌላዊ፣ ሰላም ለከ ዮሐንስ ዘረፈቀ ውስተ ሕፅኑ ለኢየሱስ። ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ማቴዎስ ፊልጶስ ወበርተሎሜዎስ ቶማስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በዐዚዝ መንፈስ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈትቲሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቡ ምንዳቤ ኅብስተ እከይ ፈትት ኢሳይያስ ይቤ። ሰላም ለኪ ማርያም ኆኅተ ምሥራቅ ዘወልድ ኑሪ። ሰላም ለኪ ዐጸድ ዘይስከድሪ። ሰላም ለኪ እንተ ወለድኪ ፈጣሪ። ሰላም ለኪ ጽድልተ ንጻሬ። ሰላም ለኪ ስርጉት በወራውሬ። ሰላም ለኪ በትረ አሮን ጸዋሪተ ፍሬ። ሰላም ለኪ ምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ስብሐት ለኪ ማርያም በኍልቈ ኵሉ ስእርትየ። እመቤቴ ቅድስት ድንግል ማርያም ሆይ በራስ ፀጉሬ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ። እመቤቴ ቅድስት ድንግል ማርያም ሆይ በአጥንቶቼ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ። እመቤቴ ቅድስት ድንግል ማርያም ሆይ በሚታየው ቁጥር ሁሉ አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ ዘኢያስተርአየ። እመቤቴ ቅድስት ድንግል ማርያም ሆይ በማይታየው ቁጥር አመሰግንሻለሁ። ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። እመቤቴ ቅድስት ድንግል ማርያም ሆይ የድንግልናሽን ምስጋና ዘውትር አፌ ይናገራል።
እመቤታችን ቅድስት ድንግል ማርያም ጣዕሟን ፍቅሯን በልቦናችን ላይ ታሳድርብን። ኃያሉ መድኃኔዓለም ከተወዳጁ እናቱ ከእመቤታችን ከቅድስት ድንግል ማርያም ረድኤቷን በረከቷን ያሳትፈን። እመቤታችን ቅድስት ድንግል ማርያም በምልጃዋ ሁልጊዜ ከጎናችን ትሁነን። ይህንን ዘውትር የምንሰባሰብበትን ማህበራችንን ትጠብቅልን፣ ትባርክልን፣ ኃይለ አጋንንትን ታርቅልን። እመቤታችን ቅድስት ድንግል ማርያም ከተወዳጅ ልጇ ታማልደን ታስታርቀን። የተወዳጅ ልጇ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ታብቃን። መድኃኔ ዓለም ኢየሱስ ክርስቶስ በእናቱ በቅድስት ድንግል ማርያም ምልጃ ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። መድኃኔ ዓለም ኢየሱስ ክርስቶስ እናንተ የአባቴ ቡሩካን ዓለም ከተፈጠረ ጀምሮ ያዘጋጀውላችሁ መንግስት የእናቴ የድንግል ማርያም ወዳጆች ያዘጋጀውላችሁ መንግስት ኑ ውረሱ ለማለት ያብቃን። መድኃኔ ዓለም ኢየሱስ ክርስቶስ ዕለት ዕለት የሚፈታተኑንን ርኩሳን መናፍስትን ከእግራችን በታች ይጣልልን። ለሀገራችን ለኢትዮጵያ ሰላምን ያድልልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የተወዳጇ እናታችን የእመብርሃንን ታምር አዳምጠን ተመልሰናል። በእውነት ታምሯ በጣም አስተማሪ የሆነ ታምር ነው። ታምሯ በጣም ያስተምራል። ብዙ ነገር እንማርበታለን። በመንፈስ ቅዱስ መነጽር ታምሯን ከተመለከትነው እህት ወንድሞች በጣም የሚገርም የሚገርም ትምህርት ነው የምንማረው። እስቲ ለአብነት ያክል የተማርናቸውን ያክል እናነሳ እስቲ። እንግዲህ ታምሩ የሚጀምረው አንዲት ዘማዊት ሴት እንደነበረች ነው። አንዲት ዘማ ነበረች። እቺ ዘማዊት ሴት በኃጢአትም ታውራለች። በኃጢአትም ታውራለች። ዝሙት ሱስ እስኪሆንባት ድረስ የኖረች ሴት ናት። ዝሙት ሱስ እስኪሆንባት ድረስ፣ ያለ ዝሙት መኖር የሚያቅት እስኪመስል ድረስ የኖረችበት፣ ልክ እንደ መቅደላዊት ማርያም ማለት ነው። እቺም እንደዛው ነበረች እና በዝሙት ዓለም በነገራችን ላይ ወንድሞች አትፍረዱባቸው። እሺ፣ ሰዎች የሌለ ዘማዊ ሆነው ስታዩቸው አትፍረዱባቸው። ለምን መሰላችሁ? ወደው እኮ አይደለም። የእውነት ወደው አይደለም፣ አይደለም፣ ወደው አይደለም። አለ ያ መናጤ አለ ውስጥ፣ ያ መናጤ አለ። በዝሙት ዓለም የሌለ ሴሰኛ የሚያደርግ አለ ውስጥ። እሱ ስላደፈጠ እኮ ነው ሰዎች ኃይለኛ ሴሰኛ የሚሆኑት። አትፍረዱባቸው። በማንም ላይ እንዳትፈርዱ፣ እንዳይፈረድባችሁ አትፍረዱ ይላል መጽሐፍ ቅዱስ። እንዳይፈረድባችሁ አትፍረዱ። በምትፈርዱበትም መስፈሪያ በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበትም መስፈሪያ ይሰፈርባችኋል ይላል የማቴዎስ ወንጌል ምዕራፍ 7 ቁጥር 1 እስከ 2። እና እህት ወንድሞች አትፍረዱ። ወንድሙን ደንቆሮ ጨርቃም ብሎ የተሳደበ የገሃነም ፍርድ ይገባዋል ማለት እኮ አንድም ወንድሙን ኃጢአት ሲሰራ አይቶ ዘማዊ፣ እርኩስ፣ በደለኛ፣ ሌባ እያለ የሚያንቋሽሽ፣ ዋ አንተ ራስህ የአንተን ገመና ማን ያውጣል? መድኃኔዓለም የአንተን ገመና ቢሸፍንልህ ምን ነው አንተ የወንድምን ገመና መሸፈን አቃተ? ምን ነው የእህትሽን ገመና የወንድምሽን ገመና መሸፈን አቃተሽ? ዋ የአንተ ኃጢአት በተገለጠ ጊዜ ጎርፍ ሆኖ እንዳያሰጥም፣ ኃጢአት ጎርፍ ሆኖ እንዳያሰጥም። በማንም ላይ እንዳትፈርዱ፣ በማንም ላይ ማንም ምንም ስራ እንዳትፈርዱ፣ ብትችሉ ምከሩት፣ ምከሩት። ወንድሜ ሆይ ኃጢአት እኮ ነው፣ እሳት እኮ ነው በእጅ የጨበጥከው በሉት። ይህ እሳት እንዳያቃጥል መድፍ እኮ ነው የረገጥከው በሉት። አስፈራሩት ከኃጢአት ዓለም እንዲወጣ። ከኃጢአት መመለስ ካልቻላችሁ ግን ጸልዩለት። ስመ ክርስትናውን እጃችሁ ላይ ጽፋችሁ ስገዱለት። በመድኃኔዓለም ፊት አቤቱ መድኃኔዓለም እባክህ ልጅ ጠፍታለች፣ ልጅ ጠፍቷል፣ እባክህ መልሰው እያላችሁ ተማጸኑለት። ሰው ማለት እንዲህ ነው እንጂ በሰው ላይ የሚፈርድ እሱም ይፋረድበታል። እና እንዳንፈርድ ወንድሞች፣ እቺ ዘማዊ ሴት ነበረች እና ምልላችሁ ፈልጌ ነው የዝሙት መንፈስ ውስጥ ሲያደፍጥ ነው። ወንድምዬ mic ን ዝጋልን፣ mic ን ዝጋልን ወንድምዬ። DN ፊደል DN admin ኦችም ተቆጣጠሩ። አንተም ዝጋልን mic ን። እና እህት ወንድሞች፣ ሰዎች ወደው አይደለም በዝሙት ዓለም የሚነከሩት። ሰዎች በዝሙት ዓለም የሚነከሩት ወደው አይደለም፣ ያ ዝሙት መንፈስ ስላለ ነው። በተለይ እንደ ሩሃንያ መንፈስ ሴት የሩሃንያ መንፈስ ወንዱ ላይ ካደፈጠች፣ ወንድ የዝሙት ወይም የሩሃንያ መንፈስ ሴቷ ላይ ካደፈጠ ሰዎች ያን ጊዜ የሌለ ሴሰኛ ነው የሚሆኑት። ገደብ የሌለው ሴሰኛ አመንዝራ ነው የሚሆኑት። ተው ብትሏቸው እንኳን መተው የማይችሉበት ደረጃ ላይ ይደርሳሉ። ወንዱ ሴትን ሴቷ ወንዱን ባየች ቁጥር የዝሙት ሀሳቧ over ይመጣል፣ ይነሳሳል፣ መቆጣጠር እስኪያቅታት ድረስ። ያን ሩሃንያ እየተንቀሳቀሰ ነው ማለት ነው። የፈለጉትን ያክል ወሲብ ቢፈጽሙ እርካታ የሚባል ነገር አይኖራቸው። በዚህም ያገቡ ከሆኑ ትዳራቸው ይበተናል። ያላገቡ ከሆኑ ደግሞ የፍቅርም ሆነ የትዳር ጓደኛ መያዝ ያቅታቸዋል የትዳር ጓደኛ መያዝ። ከሚንቀለቀል የወሲብ ስሜታቸው የተነሳ ከብዙ ሰዎች ጋር ወሲብ ይፈጽማሉ ወሲብ። የወሲብ ስሜታቸው ስር እየሰደደ ሲመጣ ደግሞ በተለያየ ምክንያት ወሲብ ለመፈጸም ተቃራኒ ጾታ ማግኘት ካልቻሉ ራሳቸውን በራሳቸው በማርካት ወሲብ ይፈጽማሉ። አለያም ከተቃራኒ ጾታ ጋር ወሲብ ለመፈጸም ይገደዳሉ። እናት ወንድሞች አትፍረዱባቸው። ብትችሉ ምከሯቸው፣ ካልቻላችሁ በጸሎት አስቧቸው። በእነኚህ ሰው ላይ ግን ልንፈርድ አይገባም። አትፍረድ፣ ወንድም እኮ ነው። በእሳት እየተቃጠለ ስላየው ለምን ተቃጠልክ እያልክ ትፈርድበታለህ? ለምን እሳት ውስጥ ገባ? ቆይ እስቲ እውነት እኮ ነው ወንድሞች፣ ሰው እሳት ውስጥ ገብቶ እየተቃጠለ ስታዩ ታወጡታላችሁ ጎትታችሁ ወይስ ማን ተንቀልቀላለ እያላችሁ ትፈርዱበታላችሁ? እስቲ ንገሩኝ፣ ምንድን ነው የምታደርጉት? ምንድን ነው የምታደርጉት? ጎትታችሁ ታወጡታላችሁ አይደል? መመከርም ካለበት ካዳናችሁት በኋላ ነው አይደለ? እንደዚህ አይነት ሰው ነው በቃ። ሰው በዝሙት እየነደደ በሆነ ኃጢአት እየሰራ በሆነ ኃጢአት ተነክሮ በዛ ሰው ላይ መፍረድ ማለት ሰውየው እሳት እያቃጠለው እንኳን ማን ተንቀልቀላለ ብሎ በሰው ላይ እንደማላገጥ እንዲህ አይደረግም እና በሰው ላይ ልንፈርድ አይገባም። እንዳንፈርድ ያልኳችሁ ለዚህ ነው። እችም ዘማዊ ሴት እንደዚህ ሆና ቀረች። ይሄ ውስጡ ያደፈጠው መንፈስ አዘሞታት አዘሞታት አንድ ቀን በሰው ፊት ጣላት። ያዋርዳል እኮ። ሁሌ ተደብቀን ኃጢአት አንሰራም ወንድሞች። አንድ ቀን ይሄ ውስጥ ያደፈጠው መንፈስ በሰው ፊት ያንን ኃጢአት እንድንሰራው ያደርጋል። ለምን መሰላችሁ? አሳልፎ እየሰጠን እኮ ነው። ሊያስገድለን፣ ሊያስመታን፣ ሊያዋርደን እኮ ነው። ሊያዋርደን በሰው ፊት ያሰጣናል። ተደብቀን ደብቆ ያሰራንና አንድ ቀን ከዛ ያጋልጠናል ለሰው ፊት። እንዲህ ነው የሚያደርገው። ተምሮ ይጫወትብንና ከዛ በኋላ መጫወቻ ያደርገናል፣ የሰው ሁሉ መጫወቻ። እና በጣም ከባድ ነው። ኃጢአት አይጠቅምም። ታዲያ እችም ሴት በዝሙት ያዟት። ከዛ በኋላ እንደ ሙሴ ስርዓት ኦሪታውያን ስለነበሩ እነኛ ሰዎች ይዘዋት በድንጋይ ሊወግሯት ሲዘጋጁ እባካችሁ 3 ቀን ብቻ ስጡኝ፣ የ3 ቀን ሱባኤ ማለት ነው። 3 ቀን ሱባኤ ልገባ እኮ ነው። የ3 ቀን ሱባኤ ባካችሁ ስጡኝ። እሺ ብለው ሰጧት። ከዛ በኋላ ወደ መብራን ገባችና እማዬ ማርያም ሞት ከበበኝ፣ ዙሪያዬን ሞት ሞት ሸተተኝ፣ ምን እያለች እንደምትጸልይ ሳስበው ማለት ነው። ሞት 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 ሸተተኝ፣ ፈራው፣ ብቸኝነት ተሰማኝ። እማምላክ እናቴ ሆይ ብቻዬን ቀረውኝ፣ ማን አለኝ? ማንን ተስፋ ላድርግ? ሁሉም ጠሉኝ፣ ሁሉም አላገጡብኝ፣ ሁሉም ተፉብኝ፣ ሁሉም አራከሱኝ፣ ሰይጣንም ገደለኝ። ታስታውሳላችሁት ወንድሞች ሶምሶን፣ የሶምሶንን ፊልም ያየ አለ? የሶምሶን ፊልም እኔ ሲያዝ እንባ ነው የሚተናነቀኝ። በሰንሰለት ጭንቅላቱን ወጥረው አስረው አይኑን ሊያጠፉ ሲሉ የተናገራት ቃል አላሳዘናችሁ? ጭንቅላቱ ወጥረው አይኑን ሊያጠፉት ሲሉ ምን እንዳለ ሰምታችኋል? ኦ ጌታ ሆይ በጠላቶቼ ስጋ ተደልዬ ፊቴን ካንተ አዞርኩኝ አለ። ፊቴን ካንተ አዞርኩኝ ጌታ ሆይ ምናልባትም ካንተ ፊቴን አዙሬያለሁ፣ ይቅር በለኝ። በጣም ያሳዝናል የሚናገረው ቃል። አቤቱ ጌታ ሆይ ይቅር በለኝ፣ አቤቱ ጌታ ሆይ ማረኝ እያለ ይማጸን ነበር። አይኑን አጠፉት። ታዲያ በጠላቶቼ ስጋ ተደለልኩ አለ። ዛሬም እህት ወንድሞች፣ ዛሬም ደሊላ ሶምሶንን እንዳሸነፈችው ዛሬም ደሊላ ዝሙት እያደባ ነው። ደሊላ ዝሙት ዙሪያችን እያደባች ነው። ዛሬም ደሊላ ዝሙት፣ ዛሬም ደሊላ ዘፈን፣ የዘፈን ደሊላ ደግሞ እኔና እናንተን እያታለለች ነው። የዘፈን ደሊላ፣ የዝሙት ደሊላ፣ የሐሜት ደሊላ፣ የስርቆት ደሊላ፣ የስንፍና ደሊላ፣ የስላቅ የሐሜት የውሸት ደሊላ እያታለለችን ነው። ጭኗ ላይ አስተኝታ ጸጉራችንን እየላጨችን ነው። ላጨችን፣ እስኪ በቃት ላጨችን። የኃጢአት ደሊላ ጸጉራችን ላጨችን። ጸጉራችን እኮ ጸጋችን ነው። መድኃኔዓለም የሰጠን ጸጋ እኮ ነው። ስንቴ ጸጉራችን ላጨችን፣ ስንቴ። ዛሬ የምንላጭ፣ ዛሬ የምንላጭ እህት ወንድሞች፣ ዛሬስ እንንቃ። ዛሬስ ሁሌ የተሸነፈ ሶምሶን አንሁን። ዛሬም አጋንንት ፍልስጤማውያን እያደቡ ነው። አጋንንት ፍልስጤማውያን እነ ደሊላ ዝሙትን እነ ደሊላ ስንፍናን እየላኩብን ነው። እነ ደሊላ ዘፈንን እየላኩብን ነው። እነ ደሊላ ዘረኝነትን እየላኩብን ነው። ደሊላ ዘረኝነት፣ ደሊላ ሐሜት፣ ደሊላ ዝሙት እያደቡብን ነው። እምቢ እንበል እህት ወንድሞች፣ እንዳንማረክ። ከደሊላ ጋር እሳት መሞቅ፣ የአይን መውለቅ፣ የሰው ሁሉ መሳቂያ፣ ፈጽሞ መዋረድ፣ እንደ ከብት በግዞት ለ40 ዓመት እህል መፍጨት የሚያክል ዋጋ ያስከፍላል። ከደሊላ ዝሙት፣ ዘፈን፣ መጠጥ፣ ቂም፣ ስድብ፣ ሐሜት፣ ውሸት፣ ስንፍና ወዘተ ጋር ደግሞ ለጊዜው በዚህ ዓለም የአጋንንት ፈረስ ሆኖ እንደ ባከኑ ኖሮ በኋላ እንደ ቆሻሻ ጥራጊ በሲኦልና በገሃነም መጣልን የሚያስከፍል ዋጋ ያስከፍለናል። እምቢ በል ወንድሜ፣ ደሊላን እምቢ በላት፣ እምቢየው በላት። ዓይኔን አንሳልኝ ከደሊላ በለው መድኃኔዓለምን። መድኃኔዓለም ዓይኔን ከደሊላ መንቀል አቅቶኛል፣ እባክን ዓይኔን ከደሊላ ንቀልልኝ በሉት። ይነቅልላችኋል፣ ይነቅላል መድኃኔዓለም። ፍታኝ በሉት፣ ታስሬያለሁ ፍታኝ። ያችን አህያ ፈታችሁ አምጡልኝ እንዳልካት መላእክትንም ላክልኝና ይፍቱኝ፣ ከአጋንንት እስራት ይፍቱኝ በል። ጩ ወደ መድኃኔዓለም፣ ከአጋንንት እስራት ፍቱኝ መላእክትን። መድኃኔዓለም ሐዋርያትን ነው አይደል ፍቷት ያችን አህያ ያለው። አሁንም እባክህ ፍታኝ፣ መላእክቶችን ላክልኝና ፍታኝ በሉት። ይፈታቸዋል መድኃኔዓለም ይፈታል። እናት ወንድሞች እንንቃ። ታዲያችም ጮኸች። ውሃ ያሰጠመው ሰው አንገቱ ላይ ውሃ ደርሶ ድረሱልኝ እያለ እንደሚጣራው ይህችም ሴት ወደ እመብርሃን ድረሽልኝ እማምላክ ድረሽልኝ እናቴ እያለች ተጣራች። እመብርሃን ሰማቻት። የእኛ ፈጥኖ ደራሽ አያስችላትም እኮ ወዲያው ፈጥና ነው የምትደርሰው። ይቺ ዘማዊት ናት፣ ይሄ ኃጢአተኛ ነው፣ ይሄ እኮ ጸሎቴን አስታጉሏል፣ ይኸው ትላንትና ሳይጸልይ ነው የተኛው አትልም። ትላንትና እኮ ይኸው እንደዚህ ሲያንቋሽሸኝ ነበር አትልም። ትላንት መናፍቅ ሆኖ ዛሬ ለተመለሰውም ታማልዳለች እመብርሃን። ትላንት አሕዛብ ሆኖ ዛሬ ክርስቲያን ለሆነውም ታማልዳለች፣ ሳትንቅ ማለት ነው። እናት ወንድሞች፣ ወደዚች እናት ወደ እመብርሃን እንጠጋ። ጮኸች እመቤታችን ወዲያው በራእይ እየተገለጠች ለእያንዳንዱ እንዳትነኳት፣ ኃጢአቷን ለካህን ትናዘዝ፣ ከዛ በኋላ ንስሐ ትግባ። የዚህን ሰዓት ለቀቋት፣ ንስሐ ገባች። እናት ወንድሞች፣ እኛም ንስሐ እንግባ። ዛሬ ኃጢአት ቢያሰራ ነገ አሳልፎ ሊሰጥ እኮ ነው። ነገ በሰው ሁሉ ፊት ያዋርዳል። ወንድምዬ፣ ማንም አላወቀኝ ብለሽ ኃጢአት እየሰራሽ ከሆነ እህት አለምዬ፣ አንድ ቀን ይሄ ኃጢአት የሚያሰራሽ ጠላት በሰው ሁሉ ፊት ኃጢአትሽን ይገልጽብሻል። አረ አሁን ደግሞ ባይገለጽ እንኳን ማለት ነው በዕለተ ምጽአት ሰው ሁሉ ፊት ያይብሻል ኃጢአትሽን። ሰው ሁሉ ፊት እንዳለ ሰው ሁሉ ፊት ኃጢአትሽን ያዩብሻል። አሁን ደብቀሽ ምሰሪውን በሙሉ አሁን ደብቀ መሰራውን ሰው ሁሉ ፊት ያይባል። ታዲያ በኋላ ከምትዋረድ አሁን በአንድ ካህን ፊት ተዋረድ ወንድምዬ። የወንድምነቴን ምክር ልምከር፣ ተዋረድ በአንድ ካህን ፊት ሂድና ኃጢአትን ተናዘዝ። ሂጅና ኃጢአትሽን ተናዘዢ። የሰይጣን አንዱ ትልቁ ችሎታው ኃጢአት ሲያሰራን እየገፋፋን ኑዛዜውን ደግሞ እያስፈራራ ማዘግየቱ ነው። ያስፈራራናል። ኃጢአት እንድንሰራ ይገፋፋናል፣ ለመናዘዝ ደግሞ ያሸማቅቃል። ይህ የእሱ ተንኮሉ ነው እና እንንቃበት ወንድሞች፣ ንስሐ እንግባ፣ ራሳችን እናዘጋጅ። እንደዚች ቅድስት ሴት ወደ እመብርሃን እንጩህ፣ አማልጅኝ እንበላት። ኃጢአታችንን ተናዘን ደግሞ ንስሐ እንግባ። በእውነት በእመቤታችን ታምር አድሮ ያስተማረን የመከረ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን፣ አሜን። ደግሞ እንባ እህት ወንድሞች ከባድ ነው። የእንባን ጥቅም ሳልነግራችሁ ሰዓት እየበቃኝ አይደለም እንጂ ብዙ እንማርበት ነበር ከዚህ ታምር ብቻ። እንባ ራሱ በጣም ጠቃሚ እንደሆነ አያችሁ አይደል? እንባዋን እያለቀሰች ነው የተማጸነችው። እንባ ከባድ ነው ወንድሞች። እንባ ግዳጅ ይፈጽማል። አዘውትሮ የሚጸልይ ወደ ንጉሥ የሚሮጥ ሰው ይመስላል። በልቅሶ እየጸለየ የሚማጸን ደግሞ የንጉሱን እግር ይዞ በእርሱ ዘንድ ምልጃን የሚለምን ሰውን ይመስላል ብለዋል አንድ አባት። አልቅስ አልቅሺ፣ ዛሬ በፈቃድሽ ካላለቀሽ በገሃነም አጋንንት ያለ ፈቃድሽ ያስለቅሱሻል። ዛሬ ወንድምዬ በፈቃድህ ካላለቀስክ፣ ስለ ኃጢአትህ ካላለቀስክ በገሃነም አጋንንት ያለ ፈቃድ ያስለቅሷል። እኔ አላልኩም፣ መጽሐፍ ቅዱስ ነው የሚለው። መጽሐፈ መቃብያን ሳልስ ምዕራፍ 10 ቁጥር 27 ላይ ተመልከት። ጊዜ ሳለን አሁን እናልቅስ። ድንገት የአንዳችን መጨረሻ ይመጣብናል። ለንስሐ የምንለምንበት ጊዜም አናገኝም። ስለዚህ ማድረግ የሚገባንን ነገር አሁን እናድርግ፣ አሁን አናድርግ፣ አሁን እናድርግ። ይህን ይመስላል ወንድሞች። በእውነት የእመቤታችን የወለላይቱ የድንግል ማርያም ረድኤትና በረከት በእኛ ላይ ይደርብን፣ አሜን። እህት ወንድሞች 10 ደቂቃ አለችኝ። ወንጌሉን እንስማ። እሺ፣ ወንጌሉን ሳንሰማ እንዳንሄድ የመድኃኔዓለም ወንጌል አዳምጠን ከዛ በጸሎት በዛው ዘጋላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስባክ፣ መጀመሪያ ምስባክ። እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን ወተወከፎሙ እምፍኖተ ጌጋዮሙ። እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን ወተወከፎሙ እምፍኖተ ጌጋዮሙ። እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን ወተወክፎሙ እምፍኖተ ጌጋዮ ኦሙ። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የናሱን ደጆች ሰብሯልና የብረቱንም መወርወሪያ ቆርጧልና። ስለ ዓመፃቸው ሰነፉ፣ ስለ ኃጢአታቸውም ተቸገሩ። ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ ፈወሳቸው። ቃል የተባለው መድኃኔዓለም ነው። አስተውሉ። ቃሉን ላከ ፈወሳቸው። አካላዊው ቃል ኢየሱስ ክርስቶስ በተዋህደው ሥጋ ሰው መሆኑን ለማሳወቅ ነው። ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የምስጋና መስዋዕትንም ይሰውለት፣ በእልልታም ስራውን ይንገሩ። በመርከቦች ወደ ባህር የሚወርዱ በታላቅ ውሃ ስራቸውን የሚሰሩ እነርሱ የእግዚአብሔርን ስራ በጥልቅም ያለችውን ድንቁን አዩ። ተናገረ፣ አውሎ ነፋስም ተነሳ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ፣ ነፍሳቸውን በመከራ ቀለጠች። ይህንን ታሪክ ምን ላይ ነው የምታስታውሱት እህት ወንድሞች? አሁን ምነግራችሁን አስተውሱ። አልነግራችሁም፣ ራሳችሁ እንድታስታውሱ ስለምፈልግ ነው። ይኸው ተናገረ፣ አውሎ ነፋስም ተነሳ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ፣ ነፍሳቸውን በመከራ ቀለጠች። ደነገጡ፣ እንደ ስካርም ተንገደገዱ፣ ጥበባቸውም ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። አውሎንም ጸጥ አደረገ፣ ሞገዱም ዝም አለ። ምን ላይ ነው የምታስታውሱት? ንገሩኝ እስቲ። ይህን ታምር የተደረገው የት ነው? አታስታውሱም? እህት ወንድሞች፣
እስራኤል ከግብጽ ባርነት በወጡ ሰዓት ሙሴ ባህር ውስጥ ኤርትራ።
በኤርትራ።
መርከብ ውስጥ እኮ ነው የሚለው። አልሰማችሁም?
ባህር ላይ ነው።
መድኃኔዓለም እንደውም አብሮ በመርከብ በጀልባ ከነሱ ጋር እየሄደ
አሳ ሊያጠምድ የሄዱ
ደቀ መዛሙርት ወንድሜ፣ ደቀ መዛሙርት።
ከደቀ መዛሙርት
ተነስቶባቸው ጌታ ሆይ
ከደቀ
ስንጠፋ አይገድህምን?
ቅዱስ ጴጥሮስ ነው።
እባክን አድነን ብለው ሲማጸኑት አታስታውሱ? እሱን እኮ ነው ዳዊት የሚናገረው።
ባህር ላይ ነው።
ዳዊት የሚናገረው እሱን ነው። እና እያስተዋላችሁ ስሙ ልላችሁ ፈልጌ ነው። አስታውሱ። መዝሙረ ዳዊት እያንዳንዱ ቃል ትንቢት ነው፣ ትንቢት ነው። መድኃኔዓለም ከመምጣቱ በፊት የተነገረ ትንቢት ነው። ይህን ሁሉ መድኃኔዓለም እንዳደረገ ስሙ። ቃል በቃል ነው በመድኃኔዓለም የተፈጸመው። ተነሳና አውሎ ነፋሱን ጸጥ አደረገ፣ ሞገዱም ዝም አለ ይላል። እና እናስተውል። ሃሌሉያ ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የመድኃኒታችንን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የተቀመጣችሁ እህቶቼ ወንድሞቼ ቆም በሉና አንድ ያዳምጡ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 21 ቁጥር 15 እስከ ፍጻሜ። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው።
አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ግልገሎቼ ማለት በነገራችን ላይ ሕፃናትን ነው። ትወደኛለህን አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ጠቦት ወጣቶችን እነሱን ነው። ሶስተኛ ጊዜ የዮና ልጅ አንድም ወጣቶችን አንድም ደግሞ በማመን ላይ ያሉትን ሰዎች በእምነታቸው በደንብ ያልጠነከሩት ማለት ነው። ያልጠነከሩት። ሶስተኛ ጊዜ የዮና ልጅ ስምዖን ትወደኛለህን አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነ። ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። ክርስቲያኖችን ፍጹማኖችን ማለት ነው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው። ጴጥሮስም ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ማን ነው? ዮሐንስ እኮ ነው። ጌታ ይወደው የነበረ የዘብዴዎስ ዮሐንስ መዝሙር ተዘምሮለታል። በነገራችን ላይ ጌታ ይወደው የነበረው ደቀ መዝሙር ሲከተለው አየ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነበረ። ዮሐንስ እኮ ነው፣ ወንጌላዊ ዮሐንስ ድንግልናው በድንግልና የኖረ ታላቅ ቅዱስ ነው። ክብሩ ከመላእክት ጋር እኩል የተባለለት ታላቅ ቅዱስ ወንጌላዊ ዮሐንስ፣ ንጹሕ የዋህ ሰው፣ የተረጋጋ መንፈስ ያለው ቅዱስ ዮሐንስ ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነበር። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። መንፈሳዊ ቅናት ማለት ነው። እሱ ላይሞት ነው ወይ ማለቱ ነው። ኢየሱስም እስክመጣ ድረስ ይኖር ዘንድ በወድስ ምን አግዶ አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች መጣ። ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ በወድስ ምን አግዶ አለው እንጂ አይሞትም አላለውም። ይሞታል ማለት ነው። በኋላ በሐሳዊ መሲህ ይገደላሉ። በነገራችን ላይ ይመጣሉ። ሐሳዊ መሲህ አሁን ሲመጣ እነ ዮሐንስ፣ እነ ኤልያስ፣ እነ ሄኖክ ይመጣሉ። እስከዛ ድረስ ግን እንዲኖር መድኃኔዓለም ፈቀደለት። ስለዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው፣ ወንጌላዊ ዮሐንስ ማለት ነው ራሱ። ምስክሩም እውነት እንደሆነ እናውቃለን። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። ይህ ቃል የእግዚአብሔር ቃል ነው። ያ ቃል ሥጋ ሆነ፣ በእኛም አደረ።
ለአባቱ እንደ አንድ ልጅ የሚሆን ክብሩን አየን። የሕያው የአብ ቃል ነው፣ ቃልም ማሕየዊ ነው። የእግዚአብሔር ቃል ተነሳ፣ ሥጋውም አልጠፋም። አቤቱ የዓለም አዳኝ የዓለም ቤዛ የእግዚአብሔር ቃሉና ልጁ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ አቤቱ ኃያሉ መድኃኔ ዓለም ዓለምን የፈጠርክ አንተ ግን በማንም ያልተፈጠርክ፣ ዓለምን የያዝክ አንተ ግን በማንም ያልተያዝክ፣ ሁሉን የፈጠርክ አንተን ግን ማንም ያልፈጠረ አቤቱ መድኃኔ ዓለም ኢየሱስ ክርስቶስ በሁሉም ቦታ ያለ በሁሉም የምትገኝ አምላክ ሆይ ምንም እንኳን እንደ ሰው በስጋ ተወስነ ብትታይ በመለኮታዊነት በአምላክነት በሁሉ ቦታ የሞላ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተን የማይገባንን ቅዱስ ወንጌልን ለመስማት ስላበቃን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ የምንወድ የምናከብር የምናመልክ የምንገዛል ኃያሉ አምላካችን መመኪያችን መድኃኔዓለም ሆይ ስለ ድንግል ማርያም ብለ ማረን ማረን ማረን፣ ይቅር በለን ራራልን። ኃያሉ መድኃኔዓለም አምላካችን ሆይ ስለ ድንግል ማርያም ብለ ሁላችንንም ከመንግስተ ሰማያት አታጉድለን። አቤቱ መድኃኔዓለም ስለ ድንግል ማርያም ብለ ማህበራችንን ለአንተ አሳልፈን ሰጥተናልና ማህበራችንን ጠብቅልን። አቤቱ መድኃኔዓለም ሆይ ማህበራችንን ለማፍረስ የሚታገሉትን እኩያንን እባክህ አስታክስልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ እኛ ኃጢአተኞች በደለኞች ባሪያዎችንም ከርኩሳን መናፍስት ከዲያብሎስ ፈተና ታደገን፣ ሰውረን፣ ጠብቀን። አቤቱ ከመንግስተ ሰማያት አታጉድለን። የስም ቀዳሽ የመንግስትን ወራሽ ለመሆን አብቃን። ሰላም ለናፈቃት ሰላም ለሀገራችን ለኢትዮጵያ ሰላምን አድልልን። አቤቱ መድኃኔዓለም ሆይ አምላክነትን ፈጣሪነትን ሳይረዱ አንተን ክደው የአሕዛብን እምነት የተከተሉትን ወንድሞቻችንን እህቶቻችንን ወደ ቀጥተኛይቱ እምነት አምጣልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ከርኩሳን መናፍስት ከዲያብሎስ ፈተና ጠብቀን። የሰው ልጅ ፍጻሜው ሲያምር ነውና ፍጻሜያችንን አሳምርልን። አቤቱ ኃያሉ መድኃኔዓለም ሆይ በዛሬቱ ቀን የተማማርነውን ትምህርት ሁሉ በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን አቤቱ መድኃኔዓለም ሆይ በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ እንድታደርገን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ ይደር። አሜን። እህት ወንድሞች ሰላም እደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። መልካም አዳር።
ቃለ ሕይወት ያሰማልን ወንድማችን።
አሜን አሜን አሜን። ወንድማችን
አሜን ወንድም አለም ቃለ ሕይወት።